ጤና ይስጥልን ተመልካቾቻችን፣ ውድ ኢትዮጵያውያን ኤርትራውያን፣ ያልተነገሩ መራር እውነቶች በሚል ባለፈው ክፍል 23 ማቅረባችን ይታወሳል። ዛሬ ደግሞ ክፍል 24ን ይዘንላችሁ ቀርበናል። በክፍል 24 የሚሰማችሁን ሀሳብ አስተያየቶቻችሁን እንደ ወትሮው ከስር በሀሳብ መስጫ ሳጥን አስቀምጡልን። አዲሶች ካላችሁ ደግሞ የደወል ምልክትን በመጫን subscribe በማድረግ ቤተሰብ እንዲሆኑ እንጋብዛለን። ለሌሎቻችሁም ለወዳጅ ዘመዶቻችሁ ይህንን share በማድረግ ሀሳብ አስተያየቶቻችሁን በመስጠት ተወያዩበት እንላለን። ቀጥታ ወደ ክፍል 24 ትሻገራለሁ። ክፍል 24፣ በቀል በአቆርዳት፣ አብዱልቃድር አህመድ። ሜጀር ጀነራል ወርቁ ቸርነት ተሰናይ ደርሶ ሲመለስ አቆርዳት ጎራ ብሎ ነበረ። በቆይታው ተክለአብ ሰለሞን መገደሉን ነገሩት። ዕለቱ መጋቢት 9 1975 ነበር። ተክለአብ በእርግጥ አንድ ተራ ሰው ነበር። የጦር ሰራዊቱ ባልደረባ ሆኖ ሲዋጋ ባርካ ላይ ቆሰለ። ከዚያም የስለላ ሥራ ላይ መደቡት። ኤርትራዊ ስለነበር ህብረተሰቡ ውስጥ ገብቶ መረጃ እያቃበለ ብዙ ወጣቶችን አስያዘ፣ አስገደለ። ገንዘብ እየተቀበለ የታሰረ ማስፈታት፣ ራሱ አሳስሮ ሲያበቃ ገንዘብ መጠየቅም ለመደ። ትዕቢቱ ሰማይ ነካ። ልጃገረዶችን አስገድዶ መድፈር ደግሞ ቀዳሚ መዝናኛው ሆነ። ከዕለታት አንድ ቀን የጀበሃ ፈዳይን በተክለአብ ዙሪያ አንዣበቡ። ማለትም በሚወደው መጠጥና በሴት አጠመዱት። ወዲ ሰላሙን ባርካ ወንዝ ላይ ሞቶ ተገኘ። ታሪኩ ይቹ ነበረች። ጀነራል ወርቁ ቸርነት መጋቢት 9 ከሰዓት በኋላ ሄሊኮፕተሩ ላይ ከመሳፈሩ በፊት የአቆርዳት ነዋሪዎች ላይ የሚፈጸም አንድ አሰቃቂ ትዕዛዝ አዘዘ። እርግጥ ነው ጀነራሉ አቆርዳትን ጅምላ ሞት የፈረደባት በተክለአብ ሰለሞን መገደል ብቻ ነው ማለት አይቻልም። መሰንበቻውን ጀብሃ በየአቅጣጫው በሰራዊቱ ላይ የደረሰው ጉዳትም ደሙን ሲያንተከትከው ሰንብቷል። ጀነራል ወርቁን የያዘች ሄሊኮፕተር ወደ አስመራ በመቅዘፍ ላይ ሳለች የአቆርዳት ሰላማዊ ነዋሪ በእሩምታ ተኩስ በመቅዘፍ ላይ ነበር። ተኩሰው ሲገድሉ ዓይን ወይም ጥርስ አልመረጡም። ልጅ ወይ አዋቂ፣ እናት ወይ ሽማግሌ አልለዩም። መደዳውን አጨዱት፣ መደዳውን ፈጁት። እንዲያው የተገኘውን ቤቶች ነደዱ። በሻይ ቤት፣ በገበያዎች፣ በሱቆች አካባቢ ያገኙትን ከተመቸ በሳንጃ ካልተመቸ በጥይት እየመቱ ጣሉት። በእርግጥ ውዳንጃ የተባለ የፖሊስ ባልደረባ የጅምላ ግድያ ትዕዛዙን ቀደም ብሎ ሰምቶ ወሬውን ማሹለክ በመቻሉ ጥቂቶች ዘወር ብለው ነበር። ዱጋና በተባለ አካባቢ አንዲት እናት ተኩስ ስትሰማ ለቁርአን ትምህርት የሄዱ ልጆቿን ልትፈልግ እየበረረች ወጣች። ከቤቷ ደጃፍ ሳትርቅ በተኩስ የደነገጡ ልጆቿ እነርሱም እየበረሩ ሲመጡ በሩቅ ተመለከተች። ልጆቿ አጠገቧ ደርሰው ስታቅፋቸውና የእሩምታ ተኩስ ሲወርድባቸው አንድ ሆነ። እናትና ልጆች ተደራርበው ፕላኔታችንን ተሰናበቱ። ይህ ሲሆን በቅርብና በርቀት ሆነው ያዩ ሩዋቸውን ስተው እስኪወድቁ አካባቢውን ጥለው ሮጡ። እናት ከልጆቿ ጋር ተመትታ ስትወድቅ ዩሱፍ ወደ ሐሳኖ የሚባል ወጣት በአካባቢው ነበር። በተመለከተው ትርኢት ራሱን መቆጣጠር ስላልቻለ ወደ ወታደሩ ተንደርድሮ አንገቱን ሊያንቀው ስል ወታደሩ ቀደመው። በእሩምታ ተኩስ በጣጠሰው። መሐሙድ መሐመድ ሽፋ በከተማዋ ታዋቂ ሰው ነው። አንዳች ጉዳት አልደረሰበትም። የከተማው ሰው ትምህርት የጠገበ እያለ ያመዋል። ዳሩ የአእምሮ ህመምተኛ ከሆነ ሰነበተ። በዚያ ቀን ሻይ ቤት ውስጥ ከተሸሸጉ ሰዎች ጋር ከቆየ በኋላ ወጥቶ እየተዘዋወረ የወደቁ ሰዎችን ሬሳ ይመለከት ጀመር። ሰው ሁሉ እየሸሸ ሳለ እሱ በእርጋታ እየተዘዋወረ ሬሳ ያያል። ከአንድ የሞተ አህያ አጠገብ ሲደርስ ቆም ብሎ አናገረው። አንተስ በምን ምክንያት ተገደልክ? ሰው እንኳ ጠመንጃ አንስቶ ታጋዮቹን ደግፎ ነው ተብሏል። አንተ እጅህ አይተኩስ፣ እግርህ አይተኩስ ማለቱ ይነገራል። በእርግጥ እንዲህ ባለው ግርግር ጊዜ ማህሙድ እንዲህ ሲናገር የሚሰማ መኖሩ ያጠራጥራል። ምናልባት በስሙ የተነገረ ዋዛ ሊሆን ይችላል። ወታደሮቹ ማህሙድን አለመግደላቸው ባያጋጥማቸው ነው እንጂ በግድያ ወቅት በሽተኛና ጤነኛ ለመለየት የሚያበቃ ትዕግስቱ አልነበራቸውም። ትንሽ ልቦና ቢኖራቸው ጎርምሶ ሳለ እናቱን እየተከተለ ይማ ይማ ከማለት በቀር ሌላ ቃል የማያውቀውን የአእምሮ በሽተኛ ኤሊ ይማን ባልገደሉት ነበር። በአቆርዳት የተፈጸመው የግድያ አይነት መልኩ ብዙ ነው።
አንድ አባት ሻይ ቤት ውስጥ ሁለት ልጆቹን ወተት ጋብዟቸው እየጠጡ ነበር። ተኩስ ሲጀመር አንዱን አቅፎ ሌላውን አዝሎ ከሻይ ቤቱ ወጣ። በኒም ዛፍ ስር የነበረ አንድ ወታደር በርከክ ብሎ አነጣጥሮ ተኮሰ። የተተኮሰችው ጥይት የታቀፈውን ልጅ ገድላ በአባትየው ደረት በኩል አልፋ የታዘለውን ጭምር አሰናበተች። በአንድ ጥይት ሶስት ወፍ እንድሉ። በነጋታው ዕለተ ሰኞ ሆነ። ሸሽቶ ውሎ ያደረ ሰው ወደ ቤቱ መመለስ ከጀመረ በኋላ ሬሳ ማንሳትና መቅበር ተጀመረ። ከነደዱ ቤቶች ውስጥም አጽም እየተፈለገ ተሰብስቦ ተቀበረ። በጀነራል ወርቁ ቸርነት ትዕዛዝ በዛን ዕለት ሕይወታቸውን ያጡ ሰዎች ቁጥር ከ500 በላይ መሆኑ ሲታወቅ 80 ያህል ደግሞ አካለ ስንኩል ሆነዋል። ከ350 በላይ ቤቶች ተቃጠሉ። በወታደሮች የተዘረፈው የነዋሪዎች ንብረት ግምቱ አልታወቀም። ተራኪዎች ማህሙድ ሀሊል፣ ሁሴን መሐመድ አሊ፣ ሐጂ ሜጀር፣ ሙሐመድ ጀማ ኡስማን። ማጣቀሻ ኤርትራ ካብ ፌዴሬሽን ናብ ጎብጢን ሰውራን፣ ዓለምሰገድ ተስፋዬ፣ ሂድሪ አሳታሚ፣ 2016፣ ገጽ 607 እስከ 608። ኣዝክራ ወተራሂ ነማዚጅ ሚን ብጥሉት ሻዕቢያ ኤርትሪ ኤል መሐመድ ሳሊህ፣ 2016፣ ገጽ 11 እስከ 12። ከስር አሁን በምስል የምታዩት በዕለተ ሰንበት ለተገደሉ የአቆርዳት ሰዎች ዱዓ ሲደረግላቸው ነው። ተመልካቾቻችን፣ ክፍል 24 ይህን ይመስል ነበረ። ሀሳብ አስተያየቶቻችሁን ጻፉልን፣ መልእክቶቻችሁን አድርሱልን፣ share like አድርጉልን፣ መሀል ሜዳን ደግፉ እንላለን። ለዛሬው ያዘጋጀነው መሰናዶ ይህን ይመስል ነበረ። በክፍል 25 እስክንገናኝ ቸር እንሰንብት።